ሙሉ ሩሲያን የሚጠብቀው ፑቲን ከወርቅ ያሰሩት አደገኛው በራሪ ራዳር። ወርቅ ለሰው ልጅ ከጌጣጌጥነት ብቻ ሊጠቅም የማይችልበት ጊዜ ላይ ደርሰናል። የጦር መሳሪያዎችን በወርቅ ለብዶ አዲስ እጅግ አስገራሚ መሳሪያ የሩሲያ የጦር ቴክኖሎጂ ይዞ ብቅ ብሏል። ይህ በወርቅ የተለበደው አስገራሚው መሳሪያ የወርቅ ግብይቱን የዋጋ ግሽበት ጣሪያ ያስነካም ሆኗል። ታዲያ ለዓለም የጦር ቴክኖሎጂ አዲስና የመጀመሪያ የሆነው ይኸው የሩሲያ መሳሪያ ለሀገራችን ኢትዮጵያ ወርቅ እንደ ጉድ ወደ ውጭ ለምትሸጠው ተጨማሪ ምስራች እንደሚሆን ይጠበቃል። የአሜሪካ መሳሪያዎች የትም ቢገቡ ሊያመልጡት የማይችሉት በዓለማችን ብቸኛው አሜሪካን ከነግብረ አበሮቹ ያሸበረው ይህ መሳሪያ ምንድን ነው? ምን ለየት የሚያደርገው ነገር አለ? መሳሪያው በወርቅ መለበዱ ጥቅሙ ምንድን ነው? እንዲሁም ስለዚህ አስገራሚ መሳሪያ ያልተሰሙ አዳዲስና ትኩስ መረጃዎችን ይዘን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ የሆኑ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ እያልን ወደ መረጃው እናሳልፋችሁ። አሁን ባለንበት ዘመን ላይ በዓለም ወታደራዊ አቪዬሽን ውስጥ የተለያዩ ዘመናዊና የቴክኖሎጂ ጥግ የሚታዩባቸው አስደማሚ የጦር መሳሪያዎችን መመልከት ለአብዛኞቻችን አዲስ ነገር ሳይሆን የተለመደ ነገር እየሆነ ከመጣ ሰንበትበት ብሏል። ለምሳሌም ከነዚህ እጅግ የረቀቁ የጦር መሳሪያዎች መካከል የአየር ላይ ሰው አልባ አውሮፕላኖች ወይንም በተለምዶ ድሮኖች የምንላቸው ዘመናዊነትን ተላብሰው በጦርነት ስፍራዎች ላይ መመልከት እየተለመደ መጥቷል። በዚህም እኚህ ሰው አልባ የጦር ድሮኖችና የውጊያ አውሮፕላኖች ጦርነትን የማቀጣጠልም ሆነ የማብረድ ብቃት ያላቸው ሲሆን በተጨማሪም ደግሞ የስለላ ስራዎችን፣ ጥቃት መፈጸምና የተለያዩ ተልእኮዎችን በተሳካ ሁኔታ ማከናወን የሚችሉ በጦር ቀጠና ውስጥ ከፍተኛ ድርሻ የሚይዙ ተጽዕኖ ፈጣሪዎች ከመሆናቸው ባሻገር በከፍተኛ ሁኔታ የጦርነት ውጤቶችንም እየቀየሩም ይገኛሉ። ታዲያ እኛም ከዚሁ ጋር በተያያዘ በዛሬ ዝግጅታችን የምናስቃኛችሁ በዓለማችን እጅግ ተፈሪና አደገኛ በወርቅ የተለበደ በራሪ ራዳር የተሰኘውን የሩሲያውን ዶራ የምናስቃኛችሁ ይሆናል። አብራችሁን ቆዩም። በርካቶች ራዳር የሚለውን ቃል ለመጀመሪያ ጊዜ ሲሰሙም ከወታደራዊ ተግባራትና ጦርነት ጋር ማያያዛቸው የተለመደ ነው። በእርግጥ ራዳር ለወታደራዊ አገልግሎትም የሚውል ቢሆንም ከዚያ ባሻገር በርካታ ስራዎች በማቀላጠፍ የሰውን ልጅ የዕለት ተዕለት አኗኗር በመደገፍና በማቅለል ረገድ የሚጫወተው ሚና ቀላል የሚባል አይደለም። ይህ የሩሲያ በራሪው ራዳር ዶራ በሰማይም ይሁን በምድር ላይ ያሉ የጦር አውሮፕላኖችን ለመከታተል እንዲሁም በሚያርፉበት ወቅት አደጋ እንዳያጋጥማቸው በማገዝ በጉልህ ስራን ይሰራል። መርከቦችም የዚህ ቴክኖሎጂ ተጠቃሚ ናቸው። ይህ በራሪ ራዳር የሰማይ ላይ የጦር አውሮፕላኖችን ፍጥነት ለመቆጣጠር የራዳር ቴክኖሎጂን ይጠቀማል። ምን ብቻ የጠፈር ምርምር የሚያካሂዱ የሩሲያ ድርጅቶችና ተቋማት መሬትንና ሌሎች ፕላኔቶችን ለማመላከት እንዲሁም በጠፈር ላይ የሚገኙ የጦር ሳተላይቶችን ለመከታተል ራዳርን በስራ ላይ አውለዋል። በራሪው ራዳር እንደ ባለሙያ ሁሉም አውሎ ንፋስ፣ ማዕበልና ሌሎች የአየር ሁኔታዎችን ለመከታተልና ቅድመ ጥንቃቄዎችን ለመውሰድ ከሚጠቀሟቸው ቴክኖሎጂዎች አንዱም ራዳር መሆኑን ልብ ይሏል። ውድ ቤተሰቦች፣ የራዳር ሙያ ብዙ ነው። ታዲያ ለዚህም ነው ሩሲያ ከዚህ በፊት ታይቶ የማይታወቀውን በራሪውን ራዳር ለዓለም ይዛ ብቅ ያለችው። የሩሲያ አየር ኃይል አለኝ ብሎ ከሚተማመንባቸው ውስጥ በራሪው ራዳር የሚል ቅጽል ስም የተሰጠው ዶራ የጦር አውሮፕላን አንዱና ዋነኛው ነው። የሩሲያ በራሪ ራዳር ዶራ የጦር አውሮፕላን በዘመናዊና የተሻሻለው የ500 ስሪት ሲሆን ትዕዛዝና የቅድሚያ ማስጠንቀቂያ አውሮፕላን መሆኑን የሩሲያ መገናኛ ብዙሃን ዘገባ ያመላክታል። በራሪው ራዳር ዶራ በአንድ ጊዜ ከ300 በላይ የአየር ላይ ኢላማዎችን የመለየትና የመከታተል አቅም ያለው መሆኑም ተነግሯል። ዶራ አውሮፕላን በ600 ኪሎ ሜትር ርቀት ውስጥ የአየር ኢላማዎችን በመከታተል እናም በመለየት ተዋጊ ጀቶችን ወደ ኢላማዎቹ የመላክ አቅም ያለው መሆኑም መረጃዎች ይጠቁማሉ። በራሪው ራዳር ለሩሲያ ተዋጊ ተዋጊ ጀት አብራሪዎች ብዙ ጠቀሜታ አለው የተባለ ሲሆን፣ የሩሲያ አየር ኃይል የጠላት የአየር ኢላማዎችን ለማጥፋት አስፈላጊ መረጃዎችን በመስጠት ከፍተኛ አገልግሎት ይሰጣል። በራሪው ራዳር ዶራ የጦር አውሮፕላን በርካቶችን ያስገረመው ምስጢራዊው የወርቅ ሽፋን እንደሆነም ተነግሯል። ዶራ የጦር አውሮፕላን የጋቢናው የማስታወት መግጠሚያ በጎንና በላይኛው ክፍል በወርቅ የተለበደ መሆኑን የሩሲያ ጦር መረጃዎች ያመለክታሉ። እንደ ሩሲያ ጦር መረጃዎች ላይ የተለበዱት ወርቆች አብራሪዎችን ከኤሌክትሮማግኔቲክ ጨረር ተጋላጭነት ለመከላከል በማለም የተደረገ መሆኑ ተነግሯል። በራሪው ራዳር ዶራ በአንድ ጊዜ ከ300 በላይ የአየር ላይ ኢላማዎችን የመለየትና የመከታተል አቅም ያለው መሆኑም ተነግሯል። ዶራ አውሮፕላን በ600 ኪሎ ሜትር ርቀት ውስጥ የአየር ኢላማዎችን በመከታተል እና በመለየት ተዋጊ ጀቶችን ወደ ኢላማዎቹ የመላክ አቅም ትልቅ እንደሆነም መረጃዎች ይጠቁማሉ። ታዲያ ይህ ዶራ የተሰኘው በራሪ ራዳር ሶስት ልዩ ጥቅሞች አሉትም። ከርቀት ላይ ሆነው አንድን ነገር መኖር አለመኖሩን ለማወቅ በአብዛኛው ራዳር ከርቀት ላይ የሚገኙ በበረራ ላይ ያሉ የሚንቀሳቀሱ አውሮፕላኖችን መኖር አለመኖራቸውን የማወቅ ብቃት ቢኖረውም፣ ይህ የሩሲያው በራሪ ራዳር ዶራ ግን ከምድር በታች የተቀበሩ የማይንቀሳቀሱ ነገሮችንም ማወቅ ይችላል። በነገራችን ላይ ራዳር እንዲሁም ተዋጊ አውሮፕላን መኖር አለመኖሩን ብቻ አይደለም የሚያውቀው፣ የተዋጊ አውሮፕላኑንም አይነት ጭምር እንጂ። ሌላኛውና ሁለተኛው ጥቅሙ ደግሞ የአንድ የጠላትን ተዋጊ አውሮፕላን ፍጥነት ለማወቅ። እንዴት ነው መኪናውን እየነዱ ሲያልፉ ትራፊክ ፖሊሶች አስፓልቱ ጠርዝ ላይ ቆመው አንዳች ትንሽዬ መሳሪያ ይዘው ወደ መኪናው ደቅነው ሲመለከቱት ታዝበው ይሆናል። እርስዎ በምን ያክል ፍጥነት እየነዱ እንደሆነ ራዳርን በመጠቀም እየተመለከቱ ነው። ይህ በጦርነት ዓለም ደግሞ ድንገት የተተኮሰ ሚሳኤል ወደ ሩሲያ የአየር ክልል ገብቶ ጥቃት ሊያደርስ እንደሆነ ቢታወቅ፣ ድንገት ከየት መጣ ሳይባል ጸረ ሚሳኤል መስመሩን አደናቅፎ ሰማይ ላይ አመድ ካደረገው፣ ይኸው በራሪ ራዳር ስለ ሁኔታው ስለሚመጣበት አቅጣጫ አስቀድሞ መረጃ ልኮ ነበር እንደማለት ነው። ሌላኛውና ሶስተኛው ጥቅም ደግሞ አንዳች ነገርን በካርታ ላይ ለማመላከት ነው። መንኮራኩሮችና ምድርን የሚዞሩ ሳተላይቶች የፕላኔቶችና የጨረቃን ገጽታ ዝርዝር የአቀማመጥ ካርታዎችን ለመፍጠር ሰው ሰራሽ aperture ራዳር የሚባል ነገር ይህ የሩሲያ ዶራ በራሪው ድሮን ይጠቀማል። ይህ መሳሪያ ዩክሬንን ገፋፍቶ እሳት ላይ ለጣዷት ምዕራባውያንና አሜሪካን የአህያ ባል ከጅብ አያስጥልም የሚለውን አባባል ሳሎናቸው ድረስ የሚያደርስ ሳይሆን አይቀርም። የዓለማችን ነገር አሁን አሁን ምን አለበት ዝላይ አይችልም እንደሚባለው ሆነ አይደል? ለዚህ መወራለሁ ደፍቃለሁ ዛቻዎች የዕለታቸው የሆኑ ሀገራት እጅግ የረቀቁና ጅምላ ጨራሽ የጦር መሳሪያዎችን በእጃቸው ለማስገባት ደፋ ቀና ሲሉ ማስተዋል ብርቅ አይደለም። ሩሲያ የዩክሬንን ጦርነት ተከትሎ ለማመን የሚከብዱ መሳሪያዎችን እየሰራች ለዓለም እንካችሁ ስትል፣ አሜሪካና ምዕራባውያን ደግሞ አሁን አሁን ደቆሰችን እያሉ በፍርሃት መራዳቸውን ቀጥለዋል። ታዲያ ሩሲያ የዩክሬንን ጦርነት በፈለገችው ጊዜ በፈለገችው መሳሪያ የመጨረስ ብቃቱ ሳይኖራት ቀርቶ ሳይሆን የጦር መሳሪያ መፈብረኪያና መሞከሪያ የሆናት ስንቶች ትላልቅና ግዙፋን መሳሪያዎች አልፈው ስንቶችስ እየመጡ ይሆን ወይ የሚያስብል አጀብታን ሳትፈጥር በዓለም የጦርነት መንገድም ስጋት ሳትሆን አትቀርም። ሩሲያ በጦርነት ብዙ የመሸነፍ ታሪክ የላትም። ቀያዮቹ ያልቁ እንደሆን እንጂ ታሪካቸው ሽንፈትን አሜን ብለው ተቀብለው አያውቁም። አሁን የከበቧቸው ጠላቶቻቸው እጅግ ብዙና ህብረት የፈጠሩ ናቸው። ከጃፓን እስከ አሜሪካ፣ ከካናዳ እስከ እንግሊዝ፣ ከእስራኤል እስከ ደቡብ ኮሪያ ድረስ በአሜሪካ ስር ያሉ ሀገራት በሙሉ ሩሲያን እንደ ጠላት ነው የሚቆጥሯት። አሜሪካ የጠላችሁን መጥላት ግዴታቸው ነው። ወትሮስ የጎባጣ አሽከር አጎንብሶ ይሄዳል አይደል ነገሩ። ታዲያ የምድር ተዋጊ እጥረትን ለመቀነስ በሰማይ ላይ እንደ ወፍ በሚንሳፈፉ ተዋጊ ጀቶች ጦርነቱን መዋጋት ለሩሲያ የማያወላውል መፍትሄ እንደሆነ ቢታወቅም፣ ይህንን የወደፊቱን የአየር ኃይል ቴክኖሎጂ ንጉሥ የተባለውን በራሪ ራዳር ዶራ በዩክሬን ላይ የመጠቀሟ ነገር ኔቶ ወታደሮቹን እስካላስገባ ድረስ የቀዘቀዘ ነው። ውድ የቻናላችን ተከታታዮችም በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ እንዲሁም የሚያስተምሩ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።